ስለ ምድራዊ ሕይወቱ ስላላሰበ ስለ ሰማያዊ ሕይወቱም አላሰበም። የሁለት ዓለም ስደተኛ መሆኑ የማያነጋግር ሀቅ ነው። ስለዚህ ዛሬ ላይ የምናያቸው ነገሮች ሁሉ በጣም አደገኞች ስለሆኑ ይህችን ቤተክርስቲያን እንጠብቃት። እያየን ነው። መቼም ዘመን መልካም ነው። ድሮ ድሮ ወሬኛ መባል ኃጢአት ነው አይደለም? ይሰብሰብ ብለው የሚጫወቱ ሰዎች ቢኖሩ እንደው ትንሽ አንደበቱ ስስ የሆነ የነገር መቋጠር አቅምና ብቃት የሌለው ሰው ድንገት ሲመጣ ቢያዩ አይ የወሬኛ መጣ በሉ ደህና ሁኑ ደህና ሁኑ ብለው ይበተናሉ። ባዶ ቦታ ላይ ነው የሚደርሰው። ዛሬ ዛሬ ደግሞ ወሬ ዋጋ አውጥቷል፣ ሳንቲም አስገኝቷል፣ ኑሮ ሆኗል። ስለዚህ አይደለም እውነት የሆነ ወሬ የሚፈለገውን መልእክት ለማስተላለፍና የሚጠበቀውን ሳንቲም ለማግኘት ስምን ቀይሮ እውነትን ለውጦ እንዲስብና የሁሉን ሕሊና እንዲገዛ አድርጎ ማቅረብ የዘመኑ ውጤት ሆኗል። ስለዚህ በዚህ ዘመን ላይ ደግሞ እኛ ከዚህ በላይ ብልሆች ሁነን እውነት በሐሰት እንዳትደናቀፍ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ባሉባልታ ማንነቷ ስሟ እንዳይጠፋ እንዳትነቀፍ ተግተን ተናበን መስራት መቻል አለብን ነው። አይታችኋል። ባሳለፍነው ዘመን እስካሁንም ድረስ በተለያዩ አህጉረ ስብከቶች ብዙ ስራዎች፣ ብዙ አላስፈላጊ ነገሮች ተደረጉ ተብሎ ገሌ ሞተ፣ ቤተክርስቲያን ተቃጠለ፣ ክርስቲያኖች ሞቱ፣ ስደቱ፣ መፈናቀሉ ተብሎ ይነገራል። ስለማንናበብ በየቦታው ያሉ ኃላፊዎች ኃላፊነታቸውን በአግባቡ ስለማይወጡ ቤተ ክህነቱ ሀሳብ የለውም። ከላይ እስከታች እነሱ ስለ እንጀራቸው እንጂ ስለ ምዕመኑ፣ ስለ ቤተ ክርስቲያን፣ ስለማንም አይገዳቸውም። እኔን ነው የሚገደኝ ብሎ ምንም የማይመለከተው ሰውዬ ወሬውን ከፍ አድርጎ ያስተጋባዋል። ያ የዋሁና ቅዱሱ ምዕመን ደግሞ ቁስሉ ስለተነካለት ይሄ ነው እውነት የተናገረ ብሎ ቀጥታ ወደዚያ ዘው ብሎ ይሄዳል። ከዚያ በኋላ እኔና እናንተ ብንናገር ተሰሚነት የለንም፣ ከእውነት ርቀናል። መጀመሪያ ላይ ተናበን መስራት ያለብንን መስራት እስካልቻል፣ ለዚህ ነው ሐሰት እየነገሰ የሄደው። እውነትን የያዝን ሰዎች በሰዓቱና በጊዜው ሊነገር ለሚገባው ሰው ሊቀርብ ለሚገባለት አካላት የሪፖርት አቀራረብ ስልት ባለመኖሩ፣ መናገር ልምዱ ባለመኖሩ፣ ዝም ብለን በማሳለፋችን ብቻ ኃላፊነታችንን በመዘንጋታችን የቤተ ክርስቲያኒቱ ኃላፊ ነን ባዮች ራሳቸውን የሾሙ ቅድስት ቤተ ክርስቲያን በዚህ ስብሰባ በዚህ ሲኖዶስ ኃላፊነት ሰጥታቸዋለች የማይባሉ በሰጠቻቸው ኃላፊነት ላይ ደግሞ የተቀመጡ የተሰጠቻቸውን ኃላፊነት በቅጡ ያልተወጡ በቤተ ክርስቲያን ላይ ብዙና ብዙ ሲሉ እንሰማለን። አስታውሳለሁኝ። በውጭ ዓለም እኔም ትንሽ ቆይቻለሁ። ሶስት አራት አይነት አኗኗር ነበር በሰዓቱ እኔ በነበርኩበት። የአገር ቤቱ ተብሎ የእናት ቅድስት ቤተ ክርስቲያን አጥቢያ አብያተ ክርስቲያናት በአገር ቤቱ ሲኖዶስ የምትመራ ተብላ አለች። የስደተኛው ተብላ የምትመራ ቤተ ክርስቲያን አለች። የገለልተኛው ተብላ የምትመራ ቤተ ክርስቲያን አለች። ሁሉም የኛ የሚሉ ደግሞ የሚመሯት ቤተ ክርስቲያን አለች። ስንት ቤተ ክርስቲያን ነበረች? አራት አይነት። የኢትዮጵያ ቤተ ክርስቲያን፣ ስደተኛው ሲኖዶስ፣ ገለልተኛው፣ ሁሉም የኔ ነው ባይ ነበር ማለት ነው። ሁሉም በየፊናው ነው ግን የሚኖረው። በዚያ ላይ ለመጥቀስ የፈለግኩት ብዙ ካህናት፣ ብዙ መነኮሳት በቦርድ የሚገለባበጡ የቅዳሴውን የስብከቱን ስርዓት እንኳ በቅጡ ስልጣን ኖሯቸው የመናገር አቅም የሌላቸው፣ አሳጥሩ ሲሏቸው የሚያሳጥሩ፣ አስረዝሙ ሲሏቸው የሚያስረዝሙ፣ አቁሙ ሲሏቸው የሚያቆሙ፣ ከኪዳን ከነኪዳን አቅም ሁሉም ኪዳን ከተደረሰ ሰዓት ስለሚወስድ ሶስቱን ብቻ የነጉን አድርሱ ሲባሉ የሚያደርሱ ነበሩ። ያችን የሚያገለግሏትን ቤተ ክርስቲያን እንኳ የመምራት አቅም የሌላቸው፣ ጅብ በማይታወቅበት ሀገር ሂዶ መጨረስ አለብኝ ያለውን ይበል እና አሁን አሁን ዛሬ ዛሬ ደግሞ በጎ ሀሳባቸውን ለቤተ ክርስቲያን ቢመግቡ እሰየ፣ ቅን አመለካከታቸውን ከቤተ ክርስቲያን ጎን ቁመው ስለ ቤተ ክርስቲያኒቱ ቋሚ ጠበቃ ቢሆኑ እሰየ፣ እኛ ምን እንርዳ እንምጣ ጥሩን ቢሉ እሰየ፣ እንጠራለን፣ ለመምጣት ያውቃቸው እንመድባለን። ስራም ካሉ እኔ ኃላፊነት ወስዳለሁ። የሚፈልጉት ቦታ እንመድባቸዋለን። ይምጡ፣ አብረን እንስራ። ዝም ብሎ በባዶ ሀገር ቁሞ ዘራፍ ማለት ግን አያዋጣም። ያለ ቦታው ጩኸት ጥሩ አይደለም። ያለ ቦታው ፍከራም ጥሩ አይደለም። ዋሻ ውስጥ ተደብቆ አድራሻው የማይታወቅ ቦታ ላይ ሆኖ እኔ ጀግናው ቢል ሌላ ጥያቄ ነው። በቀድሞ አነጋገር አንድ አይነ ስውር፣ ዛሬ አይነ ስውራን ትናንትም አይናማ ናቸው። እውነት ለመናገር ግን አንዳንድ ደግሞ አለ አይደለ፣ ልቡም አይኑም ሲጠፋ አስቸጋሪ ነው። ስለዚህ ልቡም አይኑም የተጋረደበት ያለ አቅሙ ተንጠራራና ሸፈትኩ አለ። ከዛ በኋላ ምንም ስለሱ ቢያዳምጥ ወሬ የለም እና እንደ ወሬ ናፍቆት ስለ እኔ ምን ይላሉ ሰዎች ስለ እኔ ሽፍትነት አለ። ኧረ እንደው ሲደነባበር አንዱ ገደል እንዳይወድቅ እያሉ ነው የሚያዝኑልህ አሉት። ምኞቱ ባዶ ነበር። እሱ የፈለገው ሌላ ነው፣ የተወራው ሌላ ነው። ጀግንነትም ቦታ ይዞ ነው፣ ፊት ለፊት ቆሞ ነው። ያሳስርም ያስገድልም ያደናቅፍም ያስቀጣም ምንም ይበልም ፊት ለፊት ቆሞ ነው። ከነፃ ምድር ላይ ተቀምጦ እንደፈለገ መሆን ይሄ ተራነት ነው። ራስንም አለማወቅ ነው። አላስፈላጊም መንጠራራት ነው። ከቦርድ ነፃ ሳይወጣ ቤተ ክርስቲያን ነፃ አወጣለሁ ማለትም የበደል በደል ነው። መጀመሪያ እያንዳንዱን ቦርድ ነፃ ይውጣ እስኪ። ቢያንስ እኮ የኢትዮጵያ ካህን ነፃ ሆኖ መስቀሉን ይዞ ፊት ለፊት ቆሞ ነው። ቤተ ክርስቲያኒቱን እየመራ ነው፣ እየተጋፈጠ። የኢትዮጵያ ሊቀ ጳጳስ እዚህ የሚኖርም ሆነ በሊቀ ጳጳስነት በቅድስት ቤተ ክርስቲያን የታቀፉ ስርዓቷን የሚጠብቁ ፊት ለፊት ሆነው ነው። አለበለዚያ የጳጳሱን የቦርድ ውሳኔ ላንብላችሁ አንድ ቀን። ጳጳስ ማለት ቡራኬ መባረክ ብቻ ነው ስራው። በአስተዳደር አይገባም። ስለ ቤተ ክርስቲያን አይመለከተውም። እሱም መባረክ መቀደስ ብቻ ነው ተብሎ ተደንግጎለት በዚያ ስር ያለ ሌላ ወሬ ላውራ ቢል አይመችም። ዝምታን እንደ ፍርሃት የሚቆጥር ካለ ከዚህ በኋላ ወጣ ብለን ልናፍረጠርጠው ግድ ይላል። አንዳንድ ጊዜ ምንን ምን ካላሉት አያፍርም፣ አይገባውም። ሰምቻለሁ በዚህ ሰሞን ብዙ ሲባል ለእኔ ትልቅ ደስታ ነው። ለእኔ ከቤተ ክርስቲያኔ በላይ ምንም የለም። ዛሬም ነገም እስከ መጨረሻው ሀቅታ ድረስ ለእኔ ቤተ ክርስቲያኔ ነች። ስለዚህ ለቤተ ክርስቲያን ፊት ለፊት ሆነን በጥበብ በትዕግስት በፍቅር ቤተ ክርስቲያን ስራዋ በማስተማር ነው ሁሉን የምታልፈው፣ በማሳመን ነው ሁሉን የምታልፈው። በአድማ አይደለም፣ በጦርነት አዋጅ አይደለም። ሰይፍን የመዘዘ በሰይፍ ነው የተባለው። ስለዚህ ይህንንና ይህንን የረሱ ሰዎች እንደሌለን እየቆጠሩ የሚያወሩትን ሁሉ አብረን የምናዳንቅ ካለን ኃላፊነታችንን መሸሽ ስለሆነ ለምድሩም ለላይኛውም እናስብ። የዛ ጊዜ ትልቅ ግባት ይኖረናል። ኃላፊነታችንንም ሰዎች ያውቁታል። ስለዚህ በውጭ ዓለማትም ሆነ በሀገር ውስጥ ላሉት ጥሪያችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥሪዋ አብረን እንስራ፣ የጎደለን ካለ አሳዩን፣ የሳትነው ካለ አመላክቱን፣ አቅም አንሶን ከሆነ እርዱን፣ ቤተ ክርስቲያኒቱን እናሻግራት። የቤተ ክርስቲያን ጥሪ ነው። ለዚህ ነው አሁን ይሄ ሁሉ ጥሪ እንደገና ወደ ወቀሳ ዞሯል። ስልጠናዎች ሁሉ ገዳማቱ፣ ሊቃውንቱ የእናንተ እንደዚህ መጥራት ወደ ወቀሳ ዞሯል። ፊት ጥሩ ሲሉ ነበር። ለምን እንዲህ አይደረግም ሲሉን ነበር። ስናደርገው ደግሞ ወቀሳዎች በዝተዋል። ሰዎች በሚቀዱት ቦይ የምትፈስ ቤተ ክርስቲያን የለችም። ከፖለቲካ ጋር አሰበጣጥራና ተዛምዳ ቤተ ክርስቲያን አትሄድም። ቤተ ክርስቲያን የራሷ ቀጥ ያለ መንገድ አላት። የራቁትን የምታቀርብበት፣ የጠመመውን የምታቀናበት፣ የተዛባውን የምታስተካክልበት፣ እውነት የራቀውን እውነቱን በጥብጣ ግታ የምታሳምንበት መንገድ አላት። በዚህ መንገድ እንስራ የሚል ሁሉ የምድሩን የሳንቲሙን የስጋዊውን ኑሮ ብቻ ሳይሆን የላይኛውንም በማሰብ አንድ ቀን በእግዚአብሔር ፊት መቆም መኖሩንም በማረጋገጥ ቤተክርስቲያኒቷን ልናሻግራት ይገባል። ስለዚህ ከዚህ በኋላ ለምንሰራው ስራ ሁሉ የተከበራችሁ የየአህጉረ ስብከቱ ስራ አስኪያጆች ከአጥቢያ ቤተክርስቲያን ጀምሮ በስራችሁ ያሉት የሚደርሰውን በጎ ነገር የደረሰለትን ክፉ ነገር የደረሰበትን በመለየት በጋራ በጸሎት የምንወጣውን በጸሎት፣ በአቤቱታ የምንወጣውን በአቤቱታ፣ በጋራ በምህላ ምህላ መያዝ ባለብን ምህላ በመያዝ፣ መጮህ ባለብን ደረጃ ደግሞ በመጮህ ኃላፊነታችንን እንድንወጣ እንናበብ ነው። ዝም ብለን የሚነገረው ነገር ሁሉ አሟቂ አድማቂ አንሆን። አላስፈላጊም ነገር ቤተክርስቲያኒቱን ያጠፋታል። እንደ እግዚአብሔር ፈቃድ መቼም እርግጠኛ ነኝ በዘንድሮው በግንቦት ርክበ ካህናት ያልተጨነቀ ካህን ምዕመን ነበረ እንዴ? እዚህ ውስጥ ያልተጨነቃችሁ ነበራችሁ? ከባለፉት ዓመታት ይልቅ በዘንድሮ ርክበ ካህናት ሁላችሁም ተጨንቃችኋል። በሚናፈሰው ወሬ፣ በሚደረገው የወሬ ጦርነት ሁሉም ተጨንቋል። ዘንድሮ ቤተ ክርስቲያን አለቀላት፣ አባቶች በቃ መለያየታቸው ነው፣ መፍረሷ ነው የሚል ነበረ። ግን እኮ ይችን ቤተ ክርስቲያን የሚመራት መንፈስ ቅዱስ ነው። በጽኑ አለት ላይ የተመሰረተች ናት። በሰዎች ነገረ ስራና ቧልታ የምትናድ የእምቧይ ካብም አይደለችም። የእኛን ደካማነት የታቹን እንጂ የላዩን አለማሰባችንን የምድሩን እንጂ የሰማዩን አለመናፈቃችንን ስለምናይ ነው ወደ ጠበበ መንገድ የምንገባው። መንፈስ ቅዱስ መሪዋም ስለሆነ ይኸው ብፁዕነታቸውም አሉ። እንደ ዘንድሮው ደግሞ ጤናማ ሲኖዶስ አልተካሄደም። እጅግ ጤናማ የሆነ በንግግሩ፣ በአቀራረቡ፣ በማሳጠር ነገሮችን በማሳጠር 5 ቀን ብቻ ነው ስብሰባ የተደረገ። ከ22 በላይ 24 አካባቢ አጀንዳዎች ተቀምጠው 21 ናቸው በጠቅላላ የታወጁት። በመካከል የገቡ አጀንዳዎች ነበሩ። የመጀመሪያው ረቡዕ ቀንና ቅዳሜ ቀን ግማሽ ግማሽ ቀን አንድ ቀን በሉት። ከዚያ በኋላ ሌሎች 4 ቀናት ናቸው የወሰዱት። በ5 ቀን ነው የተጠናቀቀ። ለምን? መንፈስ ቅዱስ መሪዋ ስለሆነ። እያንዳንዱ አባት ከመንፈስ ቅዱስ መሪነት ወጥቶ መንደር ላይ ቢያወራ እዚያ ሲደርስ የትም ሊደርስ ስለማይችል፣ ምክንያቱም እውነት እውነት ስለሆነ የማታ ማታ እግዚአብሔር እንዲህ ነው ቤተ ክርስቲያኒቱን የሚጠብቃት። ስለዚህ እኛ ራሳችን ተሰነካክለና ተደነቃቅፈን እንዳንቀር ይችን ቤተ ክርስቲያን እንጠብቃት። አንዳንድ ሀሳቦች እንዲህና እንዲህ መጨረሻ ላይ የተነሱ ነበሩ። እንደው ለማንሳት እኔ ልሞክር። በአራት አህጉረ ስብከቶች ግን 1100 ብቻ ነው። እሱን ያነጻጸርኩት። እሱም ደግሞ የኔ ቃል አይደለም፣ ቤተ ክርስቲያኒቷ ላይ ተመዝግቦ የተቀመጠ ያለ ነው። ዝም ብሎ ተራ ወሬ አይደለም። ስለዚህ ቅዱስ ሲኖዶስ የወሰነውን ውሳኔ ሙሉ በሙሉ ነው ያነበብኩት። ግን ይህን ልጥቀስና ሰርቶ አደር በሚለው ፋንታ በዘመኑ ምን ተብሏል? እስቲ እንደገና ድገሙት። በቃ እኔ መድገም የለብኝም። አዎ ማደሪያቸው ይሄ የሆኑ ሰዎች ታላቁን አባት እኒያን እንኳ አረጋዊውን አሳስተው ሶስት ሊቀ ጳጳስ እዚያ ጋር እነሱን ይዞ ነው ያንን ዝም ብሎ የግሉ ነው የተናገረው አባ አብርሃም አሉ። አባ አብርሃም የግል የለውም። ስለ ቤተ ክርስቲያኒቷ ይናገራል። መሞትም ካለበት ስለ ቤተ ክርስቲያኒቷ ይሞታል። ከዚያም ዝቅ ብሎ መታሰርም ከሆነ ዛሬም ነገም ያው ነው። ይህ የየዋሃን ምዕመናንን ልብ ለመጥለፍና ለማሰናከል የሌለ ሐሰትን ሰንቆ መሄድ ቤተ ክርስቲያኒቷን ይጎዳል። የሚጎዳው አባ አብርሃምን አይደለም፣ ቤተ ክርስቲያኒቷን የዋሃን ምዕመናንን ይጎዳል። እውነት መስሏቸው እንዲህ ነው እንዴ ይላሉ። እውነትን እውነትን በል እንድፈር። ስለ እውነት በማንም በምንም አንሸማቀቅ። ያየነውን በእርግጠኝነት እንመስክር። ከባቴ አበሳ በሚለው መደበቅ ቃል ካለበት እንደብቅ። ለንስሐ የሚበቃበትን እናድርግ። ከሳሽነት የኛ ድርሻ ስላልሆነ ግን ቤተ ክርስቲያኒቷን የሚነካ ነገር ሲኖር ዝም ማለት ኃላፊነትን አለመወጣት፣ ለታችኛውም ለላይኛውም ለምድራዊውም ለሰማያዊውም ራስን አለማስገዛት መሆኑን ያረጋግጥልናል። ስለዚህ ክቡራን ስራ አስኪያጆች ከእናንተ ብዙ ይጠበቃል። ይህ በጀት ምናምን ምናምን ተብሎ የሚነሳል ያለች አንዲት ቤተክርስቲያን አይቻለሁ፣ በጣምም አፍሬያለሁ። ከዚያ የመጣችሁ ስራ አስኪያጅ ካላችሁም በእውነት እንዴትና እንዴት እንደተላለፈም ሳታውቁት ነው አውቃችሁት ነው። ያቺ ቤተክርስቲያን እዚያ ደረጃ ስትደርስ ምን እየሰራን ነበር? ጽና የሌላት ልብሰ ተክህኖ የሌላት ቢያንስ ባለፉት ዓመታት የገጠሪቱ ቤተክርስቲያን በየዓመቱ በብፁዕ ቅዱስ አቡነ ጳውሎስ ዘመን እስከ ቅርብም ጊዜ በብፁዕ ቅዱስ አቡነ ማትያስ ሲታደል ነበረ። ለእንደነዚህ አይነት አብያተ ክርስቲያናት ያልተሰጠ ልብሰ ተክህኖ በቢጃማ የእኛ ባልሆኑ አንሶላዎች እየቀደስን ነው ብለው ካህናት ለልመና በአደባባይ በእኛው ሚዲያ ሲያሰጡን ይሄ ያሳፍራል፣ አንገትም ያስደፋል፣ ያሸማቅቃል። የሚገርመው ነገር ለጥምቀት ድንኳን አላዘጋጃችሁም፣ ዳስ ላይ ጥምቀትን አታከብሩም ብሎ ሊቀ ካህናቱ ቀጣን ብለውም ተናግረዋል። ካህኑ ሊቀ ካህናቱ የጥምቀት ዳስ ላይ ድንኳን ሳይኖራችሁ ዳስ ላይ ነው ያከበራችሁ ብሎ ሊቀ ካህናቱ ቀጣን ብለዋል ካህኑ እዚያው ላይ። ይሄ እኛን የሚያስወቅሰን ነው። በሚያስወቅሰን አሜን ብለን ልንቀበል ግዴታችን። ስህተታችንን ማንም ሲነግረን አሜን አዎ ብለን ባለማየታችን ባለመስራታችን ተጸጽተን ወደ ስራ ልንሰማራ እንልመደው። የሌለ ክቡርነትን አንሻው፣ አንፈልገው። የሌለን ዝም ብሎ መቀዳደስን እንርሳው፣ እንንቀፈው፣ አይጠቅመንም። እንደዚያች አይነት ቤተክርስቲያን በገጠሪቱ ስትኖር ከተማ ላይ ያሉ ሀገረ ስብከቱ ሀገረ ስብከት ላይ ቢያስተባብር የተጨናነቀ ዕቃ ቤቱን ያጣበበ ልብስ የለም እንዴ? ንዋየ ቅድሳት የለም እንዴ? ከዚያ ውስጥ ብድግ እያደረገ አንተ ይህን ያህል አድባራት ትሸፍናለህ የገጠር አንተ ይህን ያህል ብንል ብናሰማራ ማድረግ አንችልም? እንዴት ጧፍ ይቸግራቸዋል? በዚህ ዘመን ተሰባብሮ የቀለጠ ሻማ በየመንገዱ በየቤተ ክርስቲያኑ ዙሪያ ላይ ወድቆ ተቀምጦ እያለ ለእሳት አደጋ የሚያጋልጥ ሆኖ እያለ እንዴት ጧፍ፣ ሻማ፣ ልብሰ ተክህኖ ተቸገርን ብለው ይቀመጡ? እንዴት ዛሬ እንደው 50 60 ቆርቆሮ ገዝቶ የሚያፈስ የሚከድን ሰው ጠፍቶ ነው? በህንፃ ባይታነጽ በጭቃ ያንን አሳምሮ ሰርቶ በደንብ ለአምልኮት የሚያበቃ ሰው ጠፍቶ ነው? ይሄ አመራራችን ችግር መኖሩን ያሳያል። እንደዚህ አይነቱን ቢነቅፉን አሜን ብለን እንቀበላለን። የሰራነውን ስራ እውነትን ግን በሐሰት ለውጠው ለማደናቀፍና በእነሱ አስተሳሰብ ግለሰብን ለማጥቃት ሳይሆን ቤተክርስቲያኒቱን ለማጣል ራሳቸውን ከፍ አድርገው የሚጮሁትን ደግሞ ማንነታቸውን ማሳፈር ግድ ይለናልና እባካችሁ እንትጋ። ሰሞኑን ያላያችሁ እዩ፣ ቀርባለች። ስም መጥራቱ አስፈላጊ አይደለም ብዬ ነው የማልፈው። እዚህ ላይ እኔ ሆን ከማለት ያያችሁ አይታችኋል። ባለቤቱ ካላችሁ ደግሞ ስራ አስኪያጁ ከዚያ የመጣችሁ አቤት ፈትሹ እያንዳንዷን አጥቢያ ቤተ ክርስቲያን። እንዴ percent ለመክፈል ብቻ ነው እንደምናስገድድ አሉ እኮ። ይህን ካልከፈላችሁ ተብለን እንገደዳለን። ቤተ ክርስቲያኒቷን ግን ዞሮ ተፈራራቂ ቀሳውስቱ እናቶችን ጭምር ነበር የሚናገሩ። በጣም ያሸማቀቃል። ይሄ እኛን በትክክል ያሳየ ስለሆነ ይህንን እኔም በዚሁ አጋጣሚ ይቅርታ ከመጠየቅ በስተቀር ለምን ነቀፋችሁን፣ ሌላም የነቀፈን ቢኖር ለምን ነቀፋችሁን አንልም። በእንደዚህ አይነት በትክክለኛው ስራ ሲመጡ ግን እዚህ ጋ ማንነቱን እንዲያውቅ መንገር ግድ ይለናል። ዓላማውና ተልእኮው ቤተ ክርስቲያኒቱን የመጠበቅ የማስጠበቅ ሳይሆን የማፍረስ ተልእኮ መሆኑን ስለምንረዳ፣ ስለዚህ ቅድስት ቤተ ክርስቲያናችን ቅድም ተናግራችሁታል። በውስጥም በውጭም ልዩ ልዩ ፈተና አለባት ብላችኋል። አዎ፣ የትኛው ይበልጣል ፈተናው? የውስጡ። የውጩ በጣም ተራና ቀላል። የውጩ ሊገባ የሚችለው በር የሚከፍት ከውስጥ ሲያገኝ ብቻ ነው። በሩ ካልተከፈተለት ማንም በሩን ሰብሮ የሚገባ አይኖርም። ይህን ያህል ድፍረትም አይኖርም። ከዚሁ በሩን እየከፈተ መንገድ እየቀየሰ እያመላከተ የሚያስገባው እስካገኘ ድረስ የማይደፍረው ደፋር ይሆናል። የማያየው አይናማ ይሆናል። አቅም የለሹ አቅም ያለው ይሆናል። አቅም ያለው ይቅርና፣ ስለዚህ ጠንቀቅ።